የሻሸመኔ ጭፍጨፋን በተመለከተ አውዱ ምን እንደሚመስል፣ ታላላቅ ሁነቶች ምን እንደነበሩ ለማስታወስ ሞክረናል መጀመሪያ ላይ። ከዛ በኋላ ደግሞ የግድያ ሂደቱ የተደራጀውና የተፈጸመው በመንግስት መሆኑን የተለያዩ መረጃዎችን ተጠቅመን ለማሳየት ሙከራ አድርገናል። አሁን ደግሞ ዓላማው ምንድን ነው? ለምንድን ነው የሀጫሉን ግድያ በመጠቀም፣ አጋጣሚ አይደለም፣ ሀጫሉም የተገደለው በአጋጣሚ አይደለም። ቅድም ምልኬሳ እንዳነሳው ይሄንን የምናወራበት ጊዜ ይመጣል። ለጊዜ ብቻ ሳይሆን እያጠናን ያለ ነገር ስላለ ሁሉም ነገር ሲሟላና ሲደራጅልን የምናወራበት ጊዜ ይኖራል። እስከዛ ድረስ ግን የምናውቀው ሀጫሉ የተገደለው በእቅድ ነው፣ ዝም ተብሎ አይደለም። ይሄ ሁሉ አገራዊ ሁከት በመንግስት ከተፈጸመ፣ በተደራጀ የመንግስት አካሄድ ከተፈጸመ ሀጫሉም የተገደለው በእቅድ ነው ማለት እሱ በፊትም የሚታወቅ ነገር ነው። ከሀጫሉ አገዳደልና አሸኛኘት ጋር ተያይዞ የተፈጠሩ ነገሮችን ሁላችንም እናስታውሳለን። በጣም ትልቅ ቁስል ነው ለኦሮሞ ሕዝብም ለሀገሪቷም በጣም ትልቅ ቁስል ነው። መገደሉ ብቻ ሳይሆን እንዴት እንደተሸኘ፣ ምን ያክል ሰዎች እንደተጨፈጨፉ የምናስታውስ ነገር ነው። ስለዚህ ሚልኬሳ፣ አሁን እንግዲህ አንተ ከውስጥ የሰማሃቸው ያየሃቸው ነገሮችም አሉ። ቅድም የነገርከን ቡራዩን በተመለከተ በተለይ እዛን ጊዜ የነበረ የፖለቲካ አውድ አይተን፣ እንዴት እንደተደራጀም አይተን፣ አላማዎቹን አንድ ሁለት ብለን የምናውቃቸውን ነገሮች ገልጸናል። ሻሸመኔን በተመለከተ ዜጎችን ቤት ለቤት እየሄዱ ማጥቃት፣ ቤቶችን ማቃጠል፣ ትላልቅ ህንፃዎችን፣ የንግድ ማዕከላትን ማቃጠል፣ ይሄ ሁሉ ጉዳት ማድረስ ለምን ዓላማ ነው? ምን achieve ለማድረግ ነው? ያንተን እይታ ነው የምጠይቀው።
እሺ፣ የሻሸመኔ ጉዳይ አጠቃላይ የሃጫሉ ሁንዴሳ ግድያ ፕሮጀክት አካል ነው። አንድ ላይ ነው ማየት ያለብን። ሃጫሉ የተገደለው በዋናነት ኦሮሞን አመራር አልባ ለማድረግ፣ ኦሮሞን መስበር፣ የኦሮሞ ኃይልን መምታት፣ ይሄ ነው ዋነኛው ፕሮጀክት። ቅድም እንዳልነው ሃጫሉን ከገደሉ በኋላ የኦሮሞ አመራሮችን አሰሩ። የኦሮሞ ወጣት በ protest ኡ ጊዜ ሲያቀናብሩ እና እንትን ሲያደርጉ የነበሩ ወጣቶችን ባሉበት ነው የጨረሱት። አብዛኛውን አሰሩ። ዋና ዋናዎቹን ባሉበት ነው የገደሉት። በዛችው ሌሊት የኦሮሞ ወጣት አለቀ። ሃጫሉ ሁንዴሳ በተገደለበት ሌሊት በሺዎች የሚቆጠር ነው ያለቀው እኮ ሰው። እና በመቶ ሺህ የሚቆጠር ደግሞ ታሰረ። High school ላይ ትምህርት ቤት ሁሉ እስር ቤት ሆነ። በዛን ጊዜ ዋናው ምንድን ነው የታሰበው? ሀጫሉን ከገደሉ በኋላ እነ ጀዋርና በቀለን ያዙና የድርጅት ጽህፈት ቤት ግቢ ውስጥ ካስገቡ በኋላ ለመግደል ሙከራ አድርጓል። ቢሳካላቸው እነ ጀዋርም እነ በቀለም በዛች ዕለት ነው የሚሞቱት። ያልተሳካም ግብ ግብ ተፈጠረ። ከዛ እነ ጀዋር ጥበቃዎችም ቶሎ እጃቸውን ሰጡ። አንድ የኦሮሚያ ፖሊስ Republican Guard እነ ጀዋርን ለመግደል ሲሞክሩ የኦሮሚያ ፖሊስ የድርጅት ጽህፈት ቤት የኦሮሚያ ክልል ብልጽግና ቅርንጫፍ ተብሎ በዛን ጊዜ የተሰየመው የቀድሞ የኦዲፒ ጽህፈት ቤት ለጋር የሚገኘው ጽህፈት ቤት ውስጥ እነ ጀዋርን እነ በቀሌን ይዞ ወደዛ ሲወስዱ እዛ አካባቢ ለመግደል ሙከራ አድርጓል። አንድ ፖሊስ ነው ህይወታቸውን ያተረፈ፣ የኦሮሚያ ፖሊስ። ይህንን ማንም ሰው ያውቃል። ያ ፖሊስ በኋላ ራሱን ገደለ ያሉ። ያ ፖሊስ እነ ጀዋርን save ያደረገ ፖሊስ ራሱን ገሏል ተባለ። በኋላ እንዴት ራሱን ይገላል? እሱ የሚታወቅ ነገር ነው። ስለዚህ የታሰበው ምንድን ነው? ጀዋር አጫሉን ከገደልክ በኋላ ኦሮሞን በመጀመሪያ ደረጃ አመራሩን መግደል፣ ሌላውን ደግሞ ማሰር፣ እንዳሉ ወጣት አመራርንም ደግሞ በዞን ደረጃ፣ በከተማ ደረጃ፣ በወረዳ ደረጃ ባሉበት ነው ዋና ዋናዎቹ የገደሉት። ሌላውን አሰሩ በገፍ። አንዱ ይሄ ነው እንግዲህ አንዱ ዋነኛው የሃጫሉ ሁንዴሳ ግድያ አንዱ ኦሮሞ ላይ ያነጣጠረ ነው። የዚሁ አካል የሆነው የሻሸመኔ ጭፍጨፋ አንድ ዋና ተልዕኮ አለው። አንድ ዋና ዓላማ አለው። ሻሸመኔ ላይ የተደረገው አንዱ ዋነኛው ኦሮሞና አማራ ለዘላቂ በቋሚነት ጠላት እንዲሆኑ፣ እንዳይተባበሩ የታቀደ፣ ኦሮሞ አማራን ገደለ ብሎ ይሄንን ስር እንዲሰድ ለማድረግ ተደርጓል። ዋነኛው ዓላማ የኦሮሞና የአማራን ከዛም አልፎ የኦሮሞና ሌሎቹ ማህበረሰብ ግንኙነትን ማቋረጥ፣ ጠላትነትን ስር እንዲሰድ ማድረግ ነበር ዋናው ዓላማው። የሻሸመኔና አርሲ ዙሪያ የነበረው የታቀደው በእቅድ የተደረገው እነ ብርሃኑ ጁላም ሌሎቹም ማህበረሰብ ገደላችሁ ብሎ የሚያወራው እንደ ህዝብ ኦሮሞ የሌላው ማህበረሰብ አባል እና አባላት ጠላት ነው የሚለውን ማስያዝ ነው። ይሄ በጣም መታወቅ ያለበት ጉዳይ ነው። ለምን ያው ለውጡ የመጣው በትብብር ነው። በተለይ ኦሮሞና አማራ ተባብሮ ነው ለውጡን ያመጣ። ኦሮሞና አማራ እየተባበረ ከቀጠለ የግድ ወደ ዲሞክራሲ ነው የምትሄደው። የግድ አብይ ያውቃል ይሄንን። ለውጥ ይመጣል። ሁሉም ብሔር ብሔረሰቦች ሲተባበሩ፣ ሁሉም ማህበረሰብ ሲተባበር፣ አንድ ሆኖ ሲቀጥል ጥያቄያቸው የዲሞክራሲ ነው እንጂ የጎንዮሽ ጉዳይ አይሆንም። ስለዚህ በዛ ምክንያት በአጠቃላይ የኦሮሚያ ጉዳይ አመራሩን ከጨረስከው፣ ልክ እንደ አማራ ክልል አመራሩን ከጨረስከው በኋላ ታች ያለውን ከፋፍለህ ትገዛለህ፣ አዳክመህ ትገዛለህ። ፕሮጀክቱ ተመሳሳይ ነው። ኦሮሞ እንዲበተን ካደረግክ በኋላ ያው አመራሩን ከጨረስክ የሚመጣው ይታወቃል። ከዛ በኋላ ደግሞ በሌሎቹ ማህበረሰብ ኦሮሞ ገዳይ እንደሆነ እንደዛ ማስተማር እና ሂዶ ሂዶ ይሄኛው ዋነኛው ነው። ዋነኛው የእንትኑ አላማው ነው ዋነኛው። ከዛ ቀጥሎ ግን ሌላው ዓላማ አለው። ሌላው ዓላማው ምንድነው? አርሲ ውስጥ ኦሮሞ በክርስትናና በእስልምና ከፋፈሉት።
ምንድን ነው የተባለው? የአርሲ ኦሮሞዎች ግማሹ ሙስሊም ነው፣ ሌላው ክርስቲያን ነው። ኦሮሞ ብዙ ሃይማኖት ይከተላል። ይሄ የታወቀ ነው። አርሲ ውስጥ ይህንን ፕሮጀክት ሲወስዱ፣ ሻሸመኔ ውስጥ ይህንን ፕሮጀክት ሲወስዱ ያደረጉት ምንድን ነው? በዛን ጊዜ የሞተው አማራ ብቻ ሳይሆን፣ ሌላ ብሔር ብሔረሰብ ብቻም ሳይሆን ክርስቲያን ኦሮሞዎችም ሞቷል። አርሲ ውስጥ ክርስቲያን የሆኑ ኦሮሞዎች ሲገሉ የታቀደው ምንድን ነው? ኦሮሞን በሃይማኖት ከፋፍለ ክርስቲያኑ ብልጽግናን ይደግፋል አሉ በዛን ጊዜ። በነገራችን ላይ አወሉ አብዲ በድርጅት ጽህፈት ቤት እሱ ያለው ነገር፣ እኔ በአጫሉ ስሞት already ከመንግስት ወጥቻለሁ፣ ቤት ነኝ። ነገር ግን ሰዎች እዛ ያሉ ሰዎችን አገኛለሁ። አብረን የምንሰራ ልጆች አሉ። አወሉ አብዲ ምንድን ነው ያለ? አርሲ ውስጥ የሚደግፈን ክርስቲያን ብቻ ነው፣ ሙስሊሙ አይደግፈንም አለ አወሉ አብዲ። በስም አወሉ እንግዲህ አርሲ ተወላጅ ይባላል። አርሲን አይወክልም። ክርስቲያን ሆኖ እኛን የሚደግፈን ብሎ በድርጅት ጽህፈት ቤት አውርቷል። ይሄ ምንድን ነው? የአርሲ ኦሮሞን ጠላት ነው ብለ መፈረጅ ነው። ብልጽግናን የሚደግፍ ክርስቲያንም ይሁን ሙስሊምም ይሁን ፕሮቴስታንትም ይሁን ሊኖር ይችላል። አንዱ ግን አንዱ ነው ይሄ ነው የሚደግፈው የሚባለው ነገር ውሸት ነው። ነገር ግን ለምንድን ነው እነ አወሉ አብዲ አርሲ ውስጥ በሃይማኖት ኦሮሞን እና ኦሮሞን ያጋጩት? የተፈለገው ምንድን ነው? አንድ መዘንጋት የሌለብን ነገር አለ። ምንድን ነው? አርሲ የተመረጠበት ምክንያት ማውራት አለብን። አርሲ ላይ ጫናው የበዛው ለምንድን ነው? በተለይ ኦሮሞና አማራ ማጋጨት፣ ኦሮሞና ኦሮሞን ማጋጨት አርሲ ለምን በዛበት ለዚህኛው ተልእኮ? ይህንን መመለስ አለብን። አንደኛ ይሄ የጀዋር ግድያን ተከትሎም ብዙ ችግሮችን የፈጠሩት እነ አወሉ እነ ብሔራዊ ደህንነት የጀዋር ግድያ ሙከራን ተከትሎ የእርስ በርስ ጉዳይ እንዲከሰት፣ በተለይ ኦሮሞና አማራ፣ ሙስሊምና ክርስቲያን ችግር እንዲፈጠር አርሲ ውስጥ ተፈጥሯል። በዛን ጊዜ ይሄ እናስታውሳለን። አብይ ወጥቶ የሬሳ ብሔር በዘር በእንትን ብሎ ሲቆጥር በዛን ጊዜም አርሲ ላይ ነው የበዛው እንትኑ ይሄ ክፍፍሉ። ስለዚህ አርሲ ኦሮሞንና አማራን ለማጋጨት፣ ኦሮሞንና ኦሮሞን ለማጋጨት የተፈለገው አንደኛ ምናልባት አንተ ታሪካዊ ነገሮችን ታውቀዋለህ። አርሲ ለምን እንደተመረጠ መናገርም ትችላለህ። ሁለተኛ ጀዋር የትውልድ ቦታው እዛ ነው ብለው እነ አወሉ ስለሚገምቱት፣ ስለሚያስቡት፣ ስለሚወስዱት መሰረቱ እዛ ላይ እንትን ማድረግ፣ ህዝቡን እዛ ጋር እርስ በርስ ካጋጨ ነው ጀዋር በፖለቲካ damage ማድረግ አለብን ብሎ ያስባሉ። እንደው እንዳስታውሳለን ጀዋር ሻሸመኔ ላይ ለመጀመሪያ ጊዜ ከአሜሪካ ሲመለስ ብዙ ቦታ ሄዷል። አንዱ የሄደበት ቦታ ሻሸመኔ ነው። ሻሸመኔ ላይ የእሱ አቀባበል ላይ የተከሰተውን ነገር አናስታውስም?
ሰው ተዘቅዝቆ ተገደለ። ከዛ በኋላ የተደረገው ዘመቻ የሚታወቅ ነው። የኦሮሞ ወጣቶች ዘቅዝቀው ሰውን ሰቀሉ ነው የሚታወቅ። ግን የጀዋርን visit አስቀድመው ይሄንን እንዳቀዱና ራሳቸው ይህንን አደራጅተው እንዳደረጉት የሚታወቅ ነገር ነው። በዛን ጊዜም ቢሆን ግን ከፍተኛ የሆነ የሚዲያ ዘመቻ ተደርጎ እስከ ዛሬ ድረስ አንዳንድ ከ ignorance ብዛትም የሚሰሩ ነገሮች አሉ። አንዳንድ ሰዎች እስካሁን ድረስ ሰው ተዘቅዝቆ የተሰቀለበት ሀገር እያሉ ሁሉ ያወራሉ። በጣም አሳፋሪ ነገር ነው። ከመሬት ተነስቶ የሚደረግ ነገር አይደለም። ይሄ ይታወቃል ለማለት ነው።
ያ ግልጽ መሆን ያለበት ነው ይሄ ነገር። ቡራዩም ባለፈው ስለ ቡራዩ ግድያን ስናወራ ኦነግ አቀባበልን በቡራዩ ነው አብዬ የተቀበለው ኦነግን። የኦነግ አመራር የተቀበለው በግድያ ነው፣
በቡራዩ ጭፍጨፋ ነው።
ያ
ኦነግ ሲገባ ሰውን ጨፍጭፎ ኦነግ ግጭትና ጭፍጨፋን ይዞ ገባ የሚል መልእክት አስተላልፏል።
የጀዋርም ተመሳሳይ መልእክት እንዲያገኝ ሻሸመኔ ላይ ልክ እሱ ሲሄድ ያ አሳፋሪ ድርጊት አስቀድመው ያንን እንትን አደረጉ።
እንደው ለማስታወስ ምልኬሳ፣ ጀዋርንም በተመለከተ በስፋት ሲነዙ የነበሩ ስም የማጠልሸት ፕሮፓጋንዳዎችን በስፋት እናስታውሳለን። በሳይበር የተደራጀ ስም የማጥፋት ዘመቻ ሲደረግ ነበረ። ከዛ ወደ ሚዲያ ተሸጋገረ። የግል ሚዲያ ነን የሚሉት ሁሉ ቀጠሮ አግኝተው እሱ ጋር ለመጠየቅ ሲሄዱ የሚጠይቁት ስለ ሰው መሰቀል እሱ ያደረገው ይመስል፣ ምክንያቱም የተደራጀ የታቀደ ነገር ስላለ ማለት ነው። እና የእሱን image ለማበላሸት ብዙ ስራ ተሰርቷል። በዛ አሳቦ የኦሮሞ ወጣቶችን እንቅስቃሴ፣ በአጠቃላይ የኦሮሞን ብሔረተኝነት ምስል ለማበላሸት ብዙ ነገር ተሰርቷል። ሰው ደግሞ በየዋህነት የተቀበለም አለ፣ ባለማወቅ የተቀበለም አለ፣ ለፖለቲካ ዓላማም የተቀበለ ነገር አለ። ግን መጨረሻው ሄዶ ሄዶ ሁሉንም ሰው እንደጎዳ ለመግለጽ ነው ይህንን የምንናገረው። ወደኋላ ተመልሰን ማን ማንን ምን አደረገ የምንለው የጉዳዩ ባለቤት ማን እንደሆነ፣ በመጀመሪያ ደረጃ ለምን ዓላማ እንዳደረገ፣ ያንን ከተረዳን ደግሞ ምን ማድረግ እንዳለብን እንድናስብበትም ጭምር ነው። አንተን አቋርጬ ነው ምልኬሳ፣ ይቅርታ።
ልክ ነህ፣ ልክ ነህ። እና በነገራችን ላይ በዛን ጊዜ የታሰሩ ልጆች፣ ይህንን ፈጸሙ ብሎ ቀሰቀሱ ብሎ የታሰሩ ልጆች ዋነኛው አንደኛው ይሄንን የጀመረው የቀሰቀሰው ልጅ ተብሎ በሻሸመኔ ተመርምሮ ምናምን በኋላ ተለቀቀ። በኋላ ተለቀቀ።
ምንም ቅጣት አልገጠመውም።
የለም። ይህንን አውቀዋለሁ። ከዛ በኋላ እንግዲህ ይሄ የጀዋር ግድያ፣ የጀዋር የግድያ ሙከራን ተከትሎም የተከሰተው እዛ አካባቢ የተከሰተው ነገር ነበር። በዛን ጊዜ በነገራችን ላይ ራሳቸውን ከኦሮሞ እንዲከላከሉ ብለው በዛን ጊዜ ብርሃኑ ነጋ ሁሉ የተላለፈ የተደራጀ ኃይል ነበር። እና በአጠቃላይ ይሄ ነገር በጣም ስር የሰደደ በፕላን ደረጃ ከጠቅላይ ሚኒስቴሩ ጀምሮ በብሔራዊ ደህንነት ከዛም እስከ ታች ድረስ ብዙ ሰው የተሳተፈበት። አርሲ ለምንድን ነው የተመረጠው ለምለው ጥያቄ አርሲ ውስጥ ሁሉም ኢትዮጵያውያን አሉ። አርሲ ውስጥ ክርስቲያን ኦሮሞም አለ፣ ሙስሊም ኦሮሞም አለ። አርሲ ውስጥ አማራም አለ፣ ኦሮሞም አለ። አርሲ ውስጥ አብሮ የሚኖር ህዝብ አለ። ስለዚህ ከታሪካዊ እንትን ተነስተው የጀዋር factor፣ ጀዋር የፖለቲካ ኃይል ነው፣ ወደንም ጠላንም ለውጡ ውስጥ የራሱ ድርሻ ነበረው። ጀዋርን መግደል ካልቻልክ የእሱን image ማበላሸት ብለው ነው እንግዲህ አርሲ ላይ ያነጣጠረ እንደዚህ ፕላን የተደረገው። ስለዚህ ከዛ የተነሳ የኦሮሞና የአማራ ግንኙነት እንዲደፈርስ ብዙ ጥረት ተደረገ። ኦሮሞና አማራ ለብዙ ዓመታት አብሮ የኖረ ህዝብ በአብይ ዘመን እንዴት ነው በአንድ ሌሊት እንደዚህ የሚሆነው? ዞሮ ዞሮ እንግዲህ አብይ ስልጣኑን ለመደላደል፣ ስልጣኑን እንትን ለማድረግ፣ በተለይ እሱ ከኦሮሚያ ነው የመጣሁት ብሎ ስለሚያስብ፣ I mean ያስብ አላውቅም፣ ብቻ ግን ከኦሮሚያ ስለመጣ፣ በኦህዴድ አድርጎ ስለመጣ በተለይ የኦሮሚያን ኃይል ለማጥፋት ያንን ሞክሯል። Almost እኮ ጨርሷል እኮ፣ የኦሮሞ ወጣቶችን ጨርሷል። የቀሩት ናቸው ጫካ የገቡ። ዛሬ አሁን ኦሮሞ ነፃነት ሰራዊት፣ እነሱ ሸኔ የሚሉት ኃይል OLA፣ አንገደልም፣ አንሞትም፣ ብንቀመጥም እንሞታለን፣ ቤት ምንቆይ ከሆነም ሞታችን ነው የምንጠብቀው ብሎ ጫካ የገቡት ናቸው የተረፉት። አብዛኛው ግን አልቋል። አሁን ለምሳሌ አምቦ አካባቢ የነበረው የ protest ኡ ጊዜ ሲመራ የነበረው ገላና ይማና አንተ ታውቀዋለህ። እሱ አጫሉ ከተገደለ በኋላ ተያዘ። ከእስር ቤት ውስጥ አውጥቶ ገሎ ዳብስ እንትን ላይ ወንዝ አጠገብ ዳር ጣሉት። ምን ለማለት ነው? በኦሮሚያ ሙሉ በሙሉ ወጣቶች ባሉበት ነው ያለቁት። አንዱ ይሄ ነው። የኦሮሞ ኃይልን መበተን፣ መግደል፣ ማሰር፣ እንዲጠፋ ማድረግ ነው የተሞከረው። ግን ተሳክቷል? አልተሳካም። ሌላኛው ዋነኛው ሀጫሉን ግድያ ተከትሎ የተፈለገው ኦሮሞና አማራን በቋሚነት ጠላት እንዲሆን ታስቦ የተደረገ ነገር ነው። አየን። ብዙ ማህበራዊ እሴቶች አጣን። አብሮ የኖረ ህዝብ ጠላት እንዲሆን ተደረገ። ግን ህዝቡ ቀስ እያለ እየዳነ ይመስላል፣ እያወቀ ይመስላል፣ ከእንቅልፉ እየተነሳ ይመስላል። ዋና የችግር ባለቤቱን ገና እየተረዳ ይመስላል። በኦሮሞ መካከልም በሃይማኖት ኦሮሞ አንድም ቀን ክርስቲያን ኦሮሞ፣ ሙስሊም ኦሮሞ ብሎ ተገዳድሎ እኔ አልሰማሁም። ያንን እንግዲህ አደረጉት ሆን ብለው እነ አወሉ በአርሲ ውስጥ ያደረጉት እንትን ያደረጉት የመሩት በተለያየ ደረጃ አላማ ያለው ግድያዎች እንትን ተደርጓል። እነዚህ በአጠቃላይ ማፍረስ ጉዳይ ነው ይሄ። እኔ አንዳንድ ጊዜ የአጫሉ ግድያ እንግዲህ ፕሮጀክት ነው ብለናል። በፕሮጀክት ደረጃ ተቀርጾ የመጣ ነው። ለመጀመሪያ ጊዜ በጠቅላይ ሚኒስቴር I think ከነ ዶክተር አምባቸው ግድያ ቀጥለው የሃጫሉ ሁንዴሳ ግድያ በኮሚቴ ነው የተወሰነው። ከዛ በኋላ ነው ይሄ የስልጣን ወደ ብልጽግና የሚሄዱት ጉዞ ስለሆነ ያው ብልጽግና ተመሰረተ፣ አጫሉ ብልጽግናን አንቀበልም ብሎ ተናገረ። እኔ ብልጽግና የሚባል ነገር አላውቅም ብሎ ተናገረ። እሱም ሌላ ጊዜ ማውራት እንችላለን። ነገር ግን አጠቃላይ ፕሮጀክት ነው፣ አጠቃላይ ፓኬጅ ነው። በፓኬጅ ደረጃ ነው አጫሉ የተገደለው። ከዛ በኋላም የተፈለገው ማፍረስ ነው። ካፈረስክ በኋላ ነው የግለሰብ ስልጣን የሚመሰረተው።
በጣም ጥሩ ምልኬሳ። ዋናው ነገር አላማዎቹን ሰብሰብ አድርገን ሰውም ትኩረት እንዲያደርግባቸው፣ እስከዛሬ የታወቀ ቢሆንም፣ ሰው በደንብ ያወቀው ቢሆንም፣ ወደኋላ ተመልሰን እንደዚህ አይነት ዘግናኝ የሆኑ ግድያዎች ለምን ተካሄዱ፣ አላማቸው ምንድን ነው ብለን መጠየቁ ወሳኝ ስለሆነ ነው ይሄንን የምናነሳው። ስለዚህ ዋናው ኦሮሞ የፖለቲካ ኃይል ሆኖ ስለወጣ ያንን የፖለቲካ ኃይልነቱን በውስጥ በማጋጨት፣ በህዝብ ደረጃ ሁከት በመፍጠር፣ በማባላት፣ በሃይማኖት፣ በአካባቢ በማባላት አቅሙን መስበር ነው። አላማው ይሄ ነው። አንዱ አሁን አንተ በስፋት ያነሳሃቸው ምሳሌዎች ገላጮች ስለሆኑ እኔ እሱን ደግሜ መናገርም አልሄድም። ግን ህዝብን ሰብስበው ተናግረዋል። በነገራችን ላይ በአፋን ኦሮሞ እየመጡልን ነው፣ በአካባቢ ሊያጋጩን፣ በሃይማኖትም ሊያጋጩን እየመጡልን ነው፣ ገንዘብ አዘጋጅተዋል፣ ሰውን ገዝተው ይሄንን ለማስፈጸም ብሎ የኦሮሞ ተወካዮች ናቸው ብሎ ቤተመንግስት ሰብስበው ገና ሲመጣ አስጨብጭበዋል። በዚህ ቪዲዮ ስላለ ሌላ ጊዜ ማሳየት እንችላለን። የራሱን ፍላጎት እየተናገረ እንደሆነ ግልጽ ነው። ሁለተኛው እና በተመሳሳይ ደረጃ አደገኛ የሆነው ሁለቱን ትላልቅ ብሔሮች በፖለቲካ ፓርቲዎች ወይ ደግሞ በፖለቲካ ቡድኖች ደረጃ ሳይሆን፣ even በፖለቲካ ደረጃ ሳይሆን እንደ ህዝብም እንዲጣላ፣ ሲጣላ ደግሞ በቀላሉ ሳይሆን ተመልሶም ሰላም እንዳይባባል በጣም shock በሚያደርግ ሁኔታ ማጣላት፣ ሁለተኛ ተመልሶ እንዳይነጋገር። ምክንያቱም ህዝብ ለህዝብ የሚደረጉ ጉድኝት፣ መልካም ንግግሮች፣ መልካም ግንኙነቶች ወደ ፖለቲካ ተስፋፍቶ እንዴት ኢህአዴግ ውስጥ የለውጥ ኃይልን እንደፈጠረ ከአብይ በላይ የሚያውቀው ሰው የለም። ስለዚህ ገና ለገና እንደዚህ አይነት ትብብር ይፈጠርብኛል ከሚል ፖለቲከኞች ሳይሆን ህዝቡ ራሱ ሊመታ ይገባል የሚል አደገኛና መሰሪ አካሄድ ነው። ይሄ ነው የታየው። ዜጎችን በሻሸመኔ መጨፍጨፍ ያስፈለገው ለዚህ ጨፍጭፎ አንተን የጨፈጨፈ እከሌ ነው ብሎ መናገሩ አንዱ ለሌላው ደመኛዬ ነው ብሎ እንዲያስብ፣ በዛ አስተሳሰብ እንዲንቀሳቀስ ማድረግ ነው። ይሄንን ስንል ዝም ብለን አይደለም። ትናንትና ይሄ ሰውዬ በሳይበር የተለያዩ ብሔሮችን የሚወክሉ ፖለቲከኞች በሳይበር ተሰባሰቡ ብሎ የተናገረውን ንዴቱን መቆጣጠር አቅቶት ፓርላማ ፊት የተናገረውን ማስታወስ ጥሩ ይመስላል። መቆጣጠር ራሱን መቆጣጠር ተስኖት በጣም በጣም ራሱን ግንፍል ብሎ፣ አንደኛ መደመርን ስንናገር እንዲህ ብለው ራሳቸው መደመርን፣ የእሱ ቃል ነው፣ መደመር in action ስላደረጉ ደስ ብሎናል። ነገር ግን ሸኔ ከፋኖ ጋር፣ ፋኖ ከሸኔ ጋር፣ ሁለቱም ደግሞ ከአቦይ ስብሃት ጋር ስብሰባ ቁጭ አሉ ብሎ ተናዶ ይናገራል በንዴት። ከዛም አልፎ መጀመሪያ አስብ እንግዲህ ደስ ብሎኛል አለ። እሺ፣ ከዛ ቀጥሎ ምንድን ነው የሚለው? የሚያሰባስብ አጀንዳ የላቸውም። ሲጀመር ለምን ተጨነቀ እሱ? የሚያሰባስብ አጀንዳ ኖራቸው አልኖራቸው ተሰበሰቡ። እንግዲህ እነኚህ ሰዎች ምን አስጨነቀው እሱ? በነገራችን ላይ አደራጆቹ ጠርተነዋል ብለዋል። መልእክት ልከውለታል እንዲመጣ። የሚያሰባስባቸው ነገር የለም። ከፍተኛ የሆነ መረበሽ ተፈጥሮበታል። ይሄንን በማየት ለምንድን ነው ይሄ የአጭር ጊዜ ግጭት አይደለም አብይ የሚፈልገው። ህዝቡ በአገር ደረጃ እኔ ስሙን ራሱ በተደጋጋሚ ይሄንን የብሔር ስም እየጠራ የግጭት ነገር ማውራቱ ራሱ ትንሽ ይቀፋል። እሱ በሚያስበው መጠን ማለት ነው። አንደኛው ሌላውን ለረጅም ጊዜ የኔ ጠላት ነው ብሎ አስቦ እንዲንቀሳቀስ፣ ፖለቲካውንም በዚያ መልክ እንዲቀርጸው ነው አብይ የፈለገው። አልተሳካም። ያ ነው ደሙን ያፈላው እና ራሱን መቆጣጠር እስኪሳነው ድረስ ፓርላማ ፊት የገነፈለበት እሱ። ለምሳሌ የኦሮሞ ፖለቲካ መቃኘት ያለበት አማራ በተደጋጋሚ በፋኖ ስም ስለገደለው፣ እንዲህ ተደርጓል ስለተባለ፣ በተለያዩ ከተሞች ሲያጠቁ ከረሙ። አሁንም ደግሞ ታጥቀው ተባብረው እየመጡብህ ነው። ስለዚህ የአንተ ፖለቲካ መቃኘት ያለበት በጸረ አማራነት ነው የሚል እሳቤ ነው የአብይ። የአማራም ደግሞ ይኸው ሸኔ የሚባል ኃይል በተደጋጋሚ ህዝባቸውን እያጠቃ ነው ኦሮሚያ ውስጥ። እንዴት ከዚህ ኃይል ጋር ትቀመጣላችሁ? እኔ አልነገርኳችሁም ወይ? የእናንተ አጥቂ የእናንተ ገዳይ እነሱ ናችሁ ብዬ 7 ዓመት ሙሉ አልነገርኳችሁም ወይ? አልሰበኳችሁም ወይ? ይህን ሁሉ ሳትሰሙ ቀርታችሁ እንዴት አንድ ላይ ትቀመጣላችሁ ብሎ ራሱን መቆጣጠር ተስኖት ገነፈለበት ፓርላማ ፊት። ህወሓትስ ቢሆን ለ7 ዓመት የትግራይ ህዝብ ሳይቀር በዘመቻ መልክ ወተንበት ስሙን አጥፍተን ስሙን አጠልሽተን የለም ወይ? እንዴት ከነ አቦይ ስብሃት ጋር ትቀመጣላችሁ? የተናገርነውን እንዴት ትረሳላችሁ? የሚል ንዴት ራሱን አሸንፎ ይሄንን ጉዳይ ህዝቡ ፖለቲካው ቢቀር፣ ጭራሽ ፖለቲካ ቢቀር እዛ ሀገር ይሄንን ማወቅ አለበት። ምን አይነት ክፉ አረመኔ አገሪቷን ይዞ እንዳለ ህዝቡ ጠንቅቆ ማወቅ አለበት። ይሄንን ወደኋላ ተመልሰን ያነሳ ነው ዝም ብለን አለ ታሪክ ለመናገር አለ። የታሪክ ተናጋሪና የታሪክ ጸሐፊ ያነሰው ሀገር አይደለም። ታሪክ የሚነግር የሚጽፍ በጣም talented የሆኑ ብዙ ሰዎች አሉ። ስለ ታሪክ አይደለም አሁን እኛ ያመጣነው፣ ስለ ታሪክ አይደለም። ጥልቀቱን ሰው እንዲረዳ ምን ያክል ርቀት እንደተካሄደ ህዝብን በህዝብ ደረጃ ለማጣላት። አሁን ሰው ለረጅም ጊዜ ህወሓት ኢህአዴግን እየመራ እንደዚህ አይነት ተንኮል ሰርቶብናል ይላል። በፖለቲካ ደረጃ ተሰርቶ ሊሆን ይችላል። ያየናቸው አንዳንድ ምሳሌዎች አሉ። ህዝብን ግን በህዝብ ደረጃ እንደዚህ ያዋረደ፣ ፈጅቶ ሲያበቃ ሬሳን በብሔር እየቆጠረ የሚያላዝን፣ የሚቀልድ፣ የሚዘብት የአገር መሪ ተብዬ ገጥሟት አያውቅም አገሪቷ። ጥልቀቱን ሰው እንዲረዳ ነው ይህንን እያወራን ያለ። ምን ያክል commitment እንዳለው ይሄ ሰውዬ ግጭትን ለማኖር ብቻ አይደለም፣ በሌለው ቦታ ለመፍጠር፣ ባለው ቦታ ለማስፋት፣ በአጠቃላይ አገሪቷ ከአንድ ቀውስ ወደ ሌላ ቀውስ እየተሻገረች እንድትኖር እሱ ደግሞ ወታደርን ከአንድ ቦታ ወደ ሌላ ቦታ እየላከ ሰውን እየፈጀ በስመ ሰላም አስከባሪነት እንዲኖር ነው የሚፈልገው። ምንም ሌላ ነገር የለውም። ይሄ ነው ያለው። በፍጹም በተለይ በተለይ የአማራ ተወላጆች ኦሮሞን ሰላም ማለት አይደለም፣ በአይናቸውም እንዳያዩ ሰላምም እንዳይሉ ከተቻለ ደግሞ እንዲገዳደሉ ለአጭር ጊዜ ለረጅም ጊዜ የታቀደ እቅድ። ይሄንን ህዝቡ ምን ያክል አደረጃጀት ተፈጥሮ በጀት ተመድቦ ሰው እስኪ እንዴት ይሄንን አሁን መጀመሪያ እና እነ ኢንጂነር ስመኘው ሲገደል እኮ ሰው ብትነግረውም አያምንም፣ በፍጹም አያምንም። ስለ ፍቅር እያወራልን ነው ይኸው ቴሌቪዥን ላይ ብሎ ነው የሚነግረው። የዋህ ስለሆነ በየዋህነቱ ቴሌቪዥን ላይ የሚነገረውን ስለሚያስብ ማለት ነው። አሁን ግን ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ሀገሪቷን እሳት ላይ ጥዶ ባለበት ጊዜ ሁሉም ሰው ጥያቄ የሚጠይቅበት ጊዜ ጊዜው አሁን ጥልቀቱን ተረድቶ ይሄንን ሰውዬ የሚጥል የሚያስወግድ አካሄድ መከተል ጊዜው አሁን ነው ለማለት ነው። የአገር ደህንነትን የሚጠብቅ መስሪያ ቤት ዜጎችን ለመፍጀት የሚያሰማራ ሰውዬ የአገር ደህንነትን በስውር እየተከታተለ የአገርን ደህንነት አደጋ የሚያደርሱ ነገሮችን የሚያመክን መስሪያ ቤት ህዝብን ለማጋጨት ስራዬ ብሎ ስምሪት ወስዶ ተንቀሳቅሷል ባለፈው 7 ዓመት። ይሄንን ነው እየተናገርን ያለ ነው በማስረጃ። የአገር ደህንነት መስሪያ ቤት ኃላፊነት የአገርን ደህንነት ኃላፊነት የተቀበለ መስሪያ ቤት ርካሽ ፖለቲካን ለመስራት አንድ ማጅራት መቺን ስልጣን ላይ ለመጠበቅ ዜጎችን ለማፋጀት፣ ለማጋደል፣ ለማጣላት ስራዬ ብሎ አቅዶ በጀት መድቦ ተንቀሳቅሷል እያልናቸው ነው። ይሄ ተራ ክስ አይደለም። በቡራዩ ላይ አንደኛ ደረጃ ማስረጃ ነው ያቀረበው። በሻሸመኔ ላይም እንደዚህ ባዶ ክስ አይደለም። ፖለቲካ ይቅር፣ ህዝቡ ይሄንን መረዳት አለ። የፈለገ አይነት ፖለቲካ ቢቀር ህዝቡ ስራዬ ብሎ እርስ በራሱ ሊያፋጀው እቅድ እንዳለውና እቅድ አውጥቶ በጀት መድቦ እንደተንቀሳቀሰ ይሄ ሰውዬ ማወቁ ጥሩ፣ የሚደግፉትም ሰዎች ጭምር ሊያውቁ ይገባል በደንብ የማያውቁ ከሆነ። ምክንያቱም የሚደግፉት ሰዎች ራሳቸው እኮ የሚደግፉት ለመኖር ነው አይደለም? አሁን ለምሳሌ ቅድም ሻሸመኔ ላይ ተመድበው ሄደው ሰውን የገደሉ ህንፃዎችን ያቃጠሉ ሰዎች ኮንዶሚኒየም ተሰጥቷቸው ዘበኝነት ሁሉ ተቀጥረው እንጀራ ተሰጥቷቸዋል ነው ያለ። ለመኖር ነው አይደለም? ለመኖር ከሆነ ይሄ አያኖርም፣ አያኖርም። ይሄ ሰውዬ ይጠፋል፣ ይሄዳል። ሲሄድ ደግሞ በህይወት ከወጣ አቡዳቢ ላይ የት የት በሰራው ቤት ላይ ሄዶ ይቀመጣል። አየር ላይ ጥሏችሁ ነው የሚሄደው የምትደግፉት ሰዎች። በተለይ በተለይ አሁን መጨረሻ ላይ የወጣው አሁን ይሄ ህግ ባለፈው የጸደቀው ህግ ሰው በተደጋጋሚ እኔ ስሰማ ለተቃዋሚዎች ነው ነው የሚለው። ማለት ሰውን investigate ሲያደርግ ፖሊስ ከመግደል በመለስ የፈለገውን ነገር ማድረግ ይችላል የሚል በጣም ዘግናኝ የሆነ ነገር ነው። እና ሰው እሱን የሚቃወሙትን ሰዎች ለማሸማቀቅ ነው፣ ለመጉዳት ነው፣ አካል ለማጉደል ነው ነው የሚለው። በአንድ በኩል ትክክል ነው። በሌላ በኩል ግን ለሱ ደጋፊዎችም ጭምር አደጋ የሆነ ነገር። ምክንያት አብይ አህመድ ሲጠፋ ሌላ የተረጋጋ መንግስት እስኪፈጠር ድረስ የወጡ ህጎች እንደሚጸኑ ማወቅ አስፈላጊ ነው። እዛን ጊዜ ይሄ ህግ እነሱ ላይ ነው የሚተገበረው። አሁን ወንጀል የሚሰሩት ሰዎች ላይ ነው የሚተገበረው። እነሱን ለማስገረፍ እነሱን አካላቸውን ለማስጎደል ጭምር የወጣ ህግ ነው ብዬ ነው የማምነው። የእሱን ደጋፊዎች ጭምር ግደሉ ሲል ጉዱ ሲል አንተም ነገ ተመሳሳይ ነገር እንዲደርስብህ ነው ማለት ነው። ህግ ነው ማለት ፓርላማ ያጸደቀው ህግ ነው። ሌላ ህግ እስኪወጣ መጥቶ ቦታውን የሚይዝ መንግስት በዚሁ ሊሰራ ይችላል፣ ሊገደድ ይችላል። ሌላ የተረጋጋ መንግስት መጥቶ ህግ እስኪያወጣ ድረስ በዚህ ሊመራ ይችላል። ዋናው መልእክታችን እኛ ከዚህ በፊት የሚታወቁትን ነገሮች የቀረቡትን ክሶች በማስረጃ ማጽናት፣ የተደረጉትን ግድያዎች፣ የቡድን ማፋጀቶችን በማስረጃ አስደግፈን ምን ያክል ይሄ ሰውዬ ራሱን እንደሰጠ አገሪቷን ደህንነቷን ለመጉዳት ምን ያክል ራሱን እንደሰጠ እንድትረዱ ነው። ምንም ሌላ ነገር የለም። ምን አይነት ፖለቲካ ነው የሚሰራው? ታላላቅ ህዝቦችን እያጋጨ ማለት የምን ፖለቲካ? ፖለቲካ ሲታወቅ ጥቅምህን የምታስከብርበት መሳሪያ ነው። ምንም ሌላ ነገር የለም። ምንም ሌላ ነገር የለም። በቀላሉ in its simplest form ፖለቲካ ጥቅምህን የምታስከብርበት መንገድ። ምን ጥቅም ነው የምታስከብረው? እርስ በራስ እየተፋጀ የሚፈጅህ ሌላ፣ ፈጀኝ ብለህ የምትረዳው ደግሞ ሌላ። ያንን ከነ ማስረጃ እንድታውቁት ነው እየተናገርን ያለ ነው። ይሄንን እንድትረዱ ይሄንን ነገር የተናገርነው ለታሪክ አይደለም። አገሪቷ እየኖረችበት ያለችበት ሁኔታ፣ ሰውን አግተው የሚወስዱ ሰዎች ዛሬ በመንግስት መዋቅር ነው የሚሰሩት። ይሄንን ሌላ ጊዜ በፕሮግራም እንደገና ማስረጃ አቅርበን መስራት እንችላለን። የተለያዩ ቦታዎች ላይ መኪና አስቆመው ሰውን አግተው ገንዘብ የሚጠይቁ ሰዎች፣ በባንክ ጭምር ገንዘብ የሚጠይቁ ሰዎች የመንግስት ሰራተኞች ናቸው፣ የጸጥታ ኃላፊዎች ናቸው። ዝረፉ ብሎናል ያለው ታዬ እንደዚህ ነው። በሰው ደም የምትጫወት አረመኔ ነህ ያለው ታዬ ዝም ብሎ አይደል፣ ከመሬት ተነስቷል። ይሄንን ነገር ከውስጥ አይቶ ስለተረዳ በሰው ደም የሚጫወት አረመኔ ነው አገሪቷን በእጁ ይዞ ያለው። ይሄ አረመኔ እስኪሸኝ ድረስ ምን እናድርጋውን? አጫጭር መልእክቶችን አስተላልፈን የዛሬውን ፕሮግራማችን በሶስት ክፍል ያደራጀነው የሳምንቱን ፕሮግራማችን እንዘጋለን። ሚልኬሳ፣ ይሄ ሰው በሰው ደም የሚጫወት አረመኔ ታዬ ያለውን እስኪሸኝ ድረስ፣ ቢያንስ ቢያንስ እሱ እስኪሸኝ ድረስ ምን መደረግ አለበት? በአጭሩ።
አመሰግናለሁ ኢታና፣ ብዙ ነገር ብለሃል አንተ። አንደኛው ይሄ ነገር የሚመለከተው የመንግስት አካልን ነው። የመንግስት አካል ህዝብን እንደ ህዝብ የሚፈርጅ ቡድን ጋር መተባበር የለበትም። መንግስት ውስጥ ያሉ ሰዎች ከዚህ ገዳይ ቡድን ጋር መተባበር የለባቸው። የግድያ መዋቅር ጋር መተባበር የለባቸው። እያወራ ነው ያለነው በዚህ ሳምንት የግድያ መዋቅር፣ የአብይ የግድያ መዋቅር ነው። አንዱ formal፣ ሌላው ህቡዕ ነው። የሚታይ መዋቅርና የማይታይ መዋቅር። ስለዚህ በተለይ መንግስት ውስጥ የሚሰሩ ከነኚህ ኃይሎች ጋር መተባበር የለባቸው። በነገራችን ላይ ሀጫሉን ከገደሉ በኋላ በኦሮሚያ ክልል አመራሮችንም ለመግደል ሙከራ ተደርጓል። የአጫሉን ቀብር ላይ መገኘት ያለባቸው አመራሮች ብሎ የገመቱት ሰዎች ላይ ግድያ፣ የኦሮሚያ ክልል አመራር ላይ ግድያዎችን እንግዲህ ሽመልስን አይመለከትም። ገዳይ ነው ሽመልስ። አሉ መገደል ያለባቸው ተብሎ በዛን ጊዜ የታቀደው፣ ነገር ግን እነሱ ቀብር ስነስርዓቱ ላይ ስላልተገኙ fail አደረገባቸው። ስለዚህ መንግስት መዋቅር ውስጥ ያሉ ሰዎች ህዝብን እንደ ህዝብ የሚፈርጅ፣ ህዝብን እንደ ህዝብ ጠላት ብለው የሚፈርጅ አካል ጋር መስራትም የለባቸው። አሁን ኦሮሚያ ውስጥ በአማራ ጥላቻ ያበዱ አመራሮች ብዙ ናቸው። በፌዴራል ደረጃ ደግሞ ኦሮሞን የሚጠሉ፣ በኦሮሞ ጥላቻ ያበዱ አመራሮች አሉ። እነኚህ ሰዎች ህዝብን እንደ ህዝብ ጠልቶ ነው በየጊዜው እያጋጩ እያፋጁ የሚኖሩት። ምስኪኑ ሳያውቅ እዚህ ውስጥ ይገባል። መንቃት አለብን። ጊዜው አሁን ነው። አሁን ካልነቃን እንግዲህ የሚቀጥለው መገመት ከባድ ነው የሚሆነው። ይከብዳል። የሚቀጥለው ይከብዳል። ሁልጊዜ ማንኛውም ሰው የመንግስት መዋቅር ውስጥም ሆነ ተራ ዜጋም ብትሆን ህዝብን እንደ ህዝብ የሚፈርጅ አካሄድን ጥያቄ አንሳበት። አማራ ጠላት ነው ሲባል ለምን ብለህ መጠየቅ አለብን። እንደ ህዝብ ኦሮሞ ጠላት ነው ስትባል ለምን እንዴት ብለህ መጠየቅ አለብን።
እንዲህ አይነት grand የሆኑ የጠላትነት ፕሮግራምና ይሄ እንትን መጠየቅ አለብን፣ መጋፈጥ አለብን። ይሄ ሊቆም ይገባል። ልንነቃ፣ ከእንቅልፋችን ልንነቃ ይገባል። ትግራወይ ጠላታችን ነው? No way። ህዝብ እንዴት ነው ጠላት የሚሆነው? ምስኪን ህዝብ ጠላት እንዴት ይሆናል? ምስኪን ገበሬ፣ ኦሮሞ ገበሬ፣ አማራ ገበሬ፣ ትግራዊ ገበሬ፣ የሶማሌ ሁሉም የቱ ጋር ነው የሚጣሉ? ምኑ ላይ ነው የሚጣሉ? እያለቁ እኮ ነው አንድ በአንድ እኮ። ህዝቡ እኮ እያለቀ ነው። በረሃብ እያለቀ ነው። በጦርነት እያለቀ ነው። በቆሎ መዝራት አትችልም እየተባለ ህዝቡ እያለቀ ነው። የቱ ጋር ነው ጠላት የሚሆነው? እኔ እንደ ህዝብ ሁሉም ሰው ይህንን ጥያቄ ማንሳት አለበት። ስስ ብልታችንን አግኝቶ ነው እየተጫወቱብን ያሉ። ለነገ የማያስቡ ሰዎች ስልጣንን ጨብጠው እያባሉ ለሀገር ማያስቡ፣ እንደው ህዝብን እንደ ህዝብ የሚፈርጁ እነኚህ ናቸው እንግዲህ ስልጣን የያዙት በሁሉም አካባቢ። በአማራ ክልልም ያለው አመራር፣ በኦሮሚያ ክልል ያለው አመራር፣ በተለይ ከላይ ያሉ እያልኩ ነው። ከላይ ያሉ አመራሮች፣ የሚታዘዙ አመራሮች፣ ትዕዛዝ ወስዶ ሰውን የሚጨፈጭፉ፣ የሚገሉ፣ የሚያጋጩ መንቃት አለብን። አሁን ባለፈው ሳምንት አማራ ክልል ላይ ሰልፍ ወጥቶ ነበር፣ የብልጽግና ሰልፍ። በግዳጅ ህዝብን ቀስቅሶ አብይን ካልደገፋችሁ ብሎ ህዝብን ሰልፍ አስወጥቶ ከዛ አንዳንድ መፈክሮቻቸውን ስታይ ከታሪካዊ ጠላቶቻችን ጋር መቆም ጠላትነት ነው ምናምን የሚል መፈክር ይዞ እንዲወጡ ተደረገ። አስብ፣ ኢትዮጵያ ውስጥ ማን ነው ታሪካዊ ጠላት? ህዝብ? እንደው የትኛው group ነው ታሪካዊ ጠላት? አሁን እኛ ኦሮሚያ ውስጥ የሚባለው በተለይ በአብይ አመራር በእነ ሽመልስ የሚወራው አማራን ጠላት ማድረግ አለ። በሌላው side ደግሞ ኦሮሞን ጠላት ማድረግ አለ። ትግራይን ጠላት ማድረግ አለ። ይህ አደገኛ ነው። ይሄንን መግዛት የለብንም። ታሪካዊ ጠላት የሚባል ነገር በባነር ሁሉ በእንትን ይዞ እንዲወጡ ተደረገ። ይሄ አብይ ነው የሚያደርገው። የአብይና የእሱ ተላላኪዎች ህዝብን ለማጋጨት እንደዚህ ያደርጋሉ። አሁን እኛ ፋኖ አማራ ክልል ውስጥ ለአማራ ህዝብ እየታገለ ያለውን ፋኖ ስም ስንጠራ ከጠላት ጋር ነው የቆሙት እነ ሚልኬሳ እነ ኢታና ይባላል። የጠላት ቤት ነው የሄዱት ይባላል። እኛ አንድ ሁለት ሚዲያዎች አካባቢ ብትሄድ የጠላት ጋር ነው ይላሉ የብልጽግና ሰዎች። የቱ ጋር ነው ጠላት? ዛራ ሚዲያ ለእኔ ጠላት ነው። አንከር ሚዲያ ለእኔ ጠላት ነው። የጠላት ሚዲያ ነው። እንደዚህ ነው የሚሉኝ አሁን ብልጽግናዎች። ሚዲያዎች አብረን የምንሰራ ሚዲያዎች ናቸው እኮ እነኚህ። ጠላት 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 የሚባለው ነገር አደገኛ ስለሆነ ነው። እንደ ህዝብ ይሄንን ልንጠይቅ ይገባል። መፈተሽ አለብን። ህዝብን እንደ ህዝብ የሚፈርጅ ነገር መፈተሽ አለብን። ዝም ብለን የተለያዩ እንትኖች ይኖራሉ። ማንግባባባቸው ነገሮች አሉ። የግድ ነው የሚኖሩ፣ ሰው ነን። ማት የማንግባባ ነገሮች ይኖራሉ። ነገር ግን እንደ ህዝብ የህልውና አደጋ ውስጥ ነን። መተጋገዝ፣ መተባበር፣ መረዳዳት፣ ይህ አብይ የሚያካሄደውን የጠላትነት እንትን ፍረጃና የእልቂት መንገድ ማስቆም አለብን፣ ማስቆም አለብን። ይሄንን መንቃት ስላለብን ነው ወደኋላ መለስ ብለን ታሪክ እንግዲህ ታሪክ አልሆነም። አሁንም ይሄ ነገር ቀጥሏል፣ እየተካሄደም ስለሆነ ሰው እየሞተ ነው። የትም ቦታ ማንም ኢትዮጵያዊ መሞት የለበትም። የትም ቦታ። ለዚህም ነው እንንቃ፣ እንነሳ፣ በአንድነት እንነሳ፣ እምቢ እንበል፣ ይህንን ሴራ እምቢ በማለት እንሸኘው። አንድ ስንሆን፣ አንድ ላይ ስንቆም ነው ይሄ ስርዓት የሚሄደው፣ አብይ የሚሄደው። ስለዚህ ይህንን የምናወራው በሁለቱም በኩል ገዳይን አስገዳይም በሁለቱም በኩል የሚያደራጀው አብይ ነው። እንደ ህዝብ የትኛውም ህዝብ ጠላት ጠላት የሚባልበት ዘመን የለም። አሁን ሰው በረሃብ ሁሉ እያለቀ ነው። ግን ሰው ሌላ ቦታ እንዲጠመድ ይፈልጋል አብይ። ቅድም እንዳልከው ለምንድን ነው አንድ ላይ ሚዲያ ላይ የቀረባችሁት? ፋኖና ወቦ ወይ OLA እንዴት አብሮ ይቀመጣሉ አንድ ላይ ብሎ ቀድሞ ነው ባይዘው የብልጽግና ሚዲያ ሰራዊት ጃልመሮና የፋኖ አመራሮች እንዴት ነው አንድ ቦታ የሚሳተፉት ተብሎ፣ ጠላት ናቸው እነኚህ ከጠላት ጋር ተብሎ ቀድሞ ነው እንግዲህ ሲወራ የነበረው። አሁን ከትላንት ወዲያ ደግሞ ጠቅላይ ሚኒስቴራቸው ወጥቶ ተናገረ። ውስጡን አምቆ የነበረውን ነገር አፈነዳ። አንተ እንዳልከው ቅድም ምንድን ነው ይሄ የሚያመለክተው? አሁን እንትኑ ተገኝተዋል። ይሄ በጣም መሰራት ያለበት area ዎቹ ተገኝተዋል። ትብብር የህልውና ጉዳይ ስለሆነ መተባበሩ ወሳኝ ነው። ሳናልቅ፣ በረሃብም ሳናልቅ፣ በጦርነትም ሳናልቅ ወደ ሰላማችን እንመለስ። የሰላም ጉዞ፣ የነፃነት ጉዞ ለሁሉም አንድ ነው፣ ተመሳሳይ ነው የሚሆነው። መተባበር የግድ ነው። አንድ ጭራቅ ነው ያለ፣ አንድ ጭራቅ ነው ቤተ መንግስት ውስጥ ያለ። ከሱ ጋር የሚሰሩ ጭራቆች አሉ የተወሰኑ፣ እነሱም መንቀል። ከዛ በኋላ ህዝብ ይድናል፣ አገር ይድናል። አንድ ላይ ነው የምታገኘው። የተለያዩ ችግሮች አሉ። በጠረጴዛ ዙሪያ የምትፈታቸው ነገሮች ይኖራሉ። ስለዚህ አሁን እንደኔ ሰው difference ኡን ልዩነቶቹን ትንሽ እንትን አድርጎ በኋላ እንመጣበታለን። እሱ ችግር የለውም። ዋናው ግን መኖራችን፣ ህዝቡ ሊኖር ይገባል። በህይወት ማትረፍ አለብን ህዝቡ። ትብብር የግድ ነው። መተባበር የግድ ነው። ያ ስናደርግ ነው ይሄ እያባላ በየቦታ እየገደለ እያስገደለ አንተ እዛ ጋር ስታለቅስ እሱ ይኖራል። ብልጽግና ብሎ ኮሪደር ሰርቶ ፎቶ እየተነሳ ጸዳ ያለ ቤተ መንግስት ሰርቻለሁ ብሎ እዛ ላይ እንትን walk አርጉ ብሎ እንትን እያለ አንተ ደግሞ ደም ታለቅሳለህ በየወረዳ፣ በየዞኑ፣ በየክልል። ይሄንን መሰሪ ሰው፣ ይሄንን መሰሪ ስርዓት በጋራ በመረዳዳት ልናስቆም ይገባል የሚል መልእክት ነው ያለኝ። ይታና።
መልካም፣ አመሰግናለሁ ሚልኬሳ። እንግዲህ እንደተናገርነው በዚህ ሰዓት አብይና የአብይን አገዛዝ መቃወም በቂ አይደለም። ምክንያቱም በጣም በጣም አደገኛ የሆነ ዘመን ላይ ነው ያለነው። እንደ ኢህአደግ ጊዜ ቢሆን ኢህአደግን መቃወም በቂ ሊሆን ይችል ነበር። ምክንያቱም ፕሮግራም ይዞ ህዝብን የሚፈጅ አልነበረም። የሚታወቅ ነገር ፕሮግራም ይዞ ህዝብን እንደ ህዝብ እየፈጀ አልነበረም። ስለዚህ እሱን ብትቃወም በሲቪል ፖለቲካም በነፍጥም እሱን ብቻ መቃወም በቂ ሊሆን ይችላል። አሁን አብይን መቃወም በራሱ በቂ አይደለም። ምክንያቱም አብይ እርስ በራስ ለየብቻ ቆመ ተለያይተ የተለያየ angle ላይ ቆመ ተራ በተራ አንተን መዋጋት ለሱ ሰርግ ነው። እሱ የነገረህን ነው የምነግራችሁ። እሱ የተናገረውን ነው። ለ20 ዓመት በተከታታይ ውጊያ ማድረግ ይቻላል የሚል የሚመኝ ሰውዬ ነው። አገሪቷ ያላትን 1 ቢሊዮን እስከ 10 ቢሊዮን የሚደርስ ዶላር ፕሮጀክቶችን አጥፌ እዋጋችኋለሁ የሚል ጦርነትን የሚመኝ ለ20 ዓመት ተራ በተራ አንድ ወር ፋኖን ቢዋጋ አንድ ወር OLA ን፣ አሁን ደግሞ ትግራይ ላይ እያፏጨ ነው ጦርነት እጀምራለሁ ብሎ አንድ ወር ደግሞ እንደዚህ እየተዋጋ መኖር ይፈልጋል አብይ። ስለዚህ እርስ በራስ ለየብቻ ቆመ ማውራቱ፣ መዋጋቱ፣ መቃወሙ በቂ አይደለም እያልን ነው እኛ። ምክንያት አንደኛ ህዝብ እያለቀ፣ ሰው በሰላም ወጥቶ በሰላም መግባት አልቻለም። ማምረት አልቻለም። በሰራው ገንዘብ አግኝቶ መኖር አልቻለም። ስለዚህ ለነገ የሚያስብል ነገር የለም። በተለይ በተለይ እሱን የምንቃወም ሰዎች ለየብቻ ቆመን comfort zone ጠብቀን የምንከራከርበት የድሎት ጊዜ የለም። ለአደጋ ተጋልጧል። ሁሉም ሰው ለአደጋ ተጋልጧል። ሁሉም ሰው። አንድ ምሳሌ ብቻ ተናግሬ ይህንን ነገር አቆም። ሰው ማለት በስጋ የሚሄደው ብቻ አይደለም። ስጋው ብቻ አይደለም። ሰው እሴት አለው፣ ባህል አለው። ለምሳሌ አሁን ባለፉት 7 ዓመታት የተደረጉ የግድያ አይነቶች፣ የፍጅት አይነቶች በአገሪቷ ውስጥ ያሉትን እሴቶች compromise አድርጓል። Compromise አድርጓል። ሰው ሞትን እንዲለማመድ አድርጓል። አደጋን እንዲለማመድ አድርጓል። ይሄ በጣም አደገኛ ነገር ነው። እንደ ማህበረሰብ በጣም አደገኛ የሆነ ነገር፣ አደገኛ የሆነ ልምምድ ነው። ሰው በእሴቱ ነው የሚኖረው። ጥሩና መጥፎ የሚባለው በእሴት ነው። ትክክል ትክክል አይደለም የሚባለው በእሴት ነው። ሰውን መግደል ትክክል አይደለም፣ ሰውን ማቁሰል፣ ሰውን መጉዳት፣ ሰውን ትክክል አይደለም የሚባለው ሰው ሰብአዊነት ስላለው ያንን ነገር ጭምር እየተዋጋ ነው ይህ ሰውዬ። ምንም አይመስለንም። አሁን ዜና ሲሰራ ሁሉም ሰው የሚያውቀው ነገር ሞተ ነው የሚባለው እንጂ እንደ ድሮ ድንጋጤው ማለት እያለማመደ ይሄም ሌላ አስቸኳይ ነገር ነው ማለት ነው። ሁለተኛ አንተ ለራስህ የያዝከውን የፖለቲካ አጀንዳ በተለይ በተለይ ለፖለቲከኞቹ እና ለኤሊቶቹ ማወቅ የሚያስፈልገው የራስ አጀንዳ አብይን የምትቃወምበት በቂ አይደለም ያልኩበት ምክንያት ካላያያዝከው ሰውየውን መግፋት አትችልም። ምክንያቱም የአገሪቷን የአስተዳደር መዋቅር፣ የአገሪቷን የደህንነትን መዋቅር በጀት መድበው ህዝብን እንደ ህዝብ የሚዋጋ ሰውዬ ነው የገጠመው። እንደዚህ አይነት ጦርነት ውስጥ ነው። እነ እከሌ የኔ ተቃዋሚዎች ናቸው ብሎ ተቃዋሚን ብቻ የሚያሳድድ አይደለም። ተቃዋሚን harbor አድርጋችኋል፣ ለተቃዋሚ ውሃ ሰጥታችኋል፣ ለታጣቂ ምግብ ሰጥታችኋል ብሎ መጥቶ የሚፈጅ ኃይል ነው። ስራዬ ብሎ አደራጅቶ በህቡዕ አደራጅቶ ሰውን ገሎ ሲያበቃ ፋኖ ነው የገደላችሁ የሚል ሰውዬ እራሱ በህቡዕ አደራጅቶ ገሎ ሲያበቃ ሸኔ ነው የገደለው የሚል ሰውዬ ራስ ለየብቻ ቆመ መከራከር መታገል በቂ አይደለም። አደጋውን ሊያስቀር አይችልም። ቢያንስ ቢያንስ የሚታገሉት ሰዎች የፕሮግራም መረዳዳት፣ እርስ በራስ አብሮ የማቀድ የመንቀሳቀስ አስፈላጊ ነው። ይሄ ነገር ለፖለቲካ ስኬት ብቻ አይደለም፣ ህዝቡን እንደ ህዝብ ለማዳን በጣም ወሳኝ። ህዝብ እያለቀ ነው ታውቃላችሁ። አብሮ ማቀድ አስፈላጊ ነው። አለመጣላት ወሳኝ ነው። ሌሎቹን የሚያስደነግጥ የሚያስከፋ አጀንዳ አለማንሳት ወሳኝ ነው።
አብይን ምን እንደሚያስበረግገው፣ የወንበሩ ጠላት ምን እንደሆነ ሰምታችኋል ከፓርላማ። እንደዚህ ራሱን እስኪስት ድረስ ያናገረው እኮ ወንበሬ ተነቃነቀ እያለ እኮ ነው። ሰው በሳይበር ስለተሰበሰበ፣ ሰው ዙም ላይ ተሰባስቦ ስለተናገር፣ ምክንያቱም የወንበሩ መሰረት ነው ማጋጨት። ያንን ከተረዳ ብቻ መንቀሳቀስ የምትችለው ማለት ነው። የሚቀጥለው ይከብዳል አለ መልኬሳ ገደ። አብይ ወንበሩን ለማበጀት ባለፈው 7 ዓመት ይሄን ሁሉ ተንኮል ከሰራ ወንበሩን ደግሞ ለማዳን የሚሰራው ስራ ማሰቡ ራሱ ይከብዳል። ይሆናል ብሎ መፍራት አለ፣ ማሰቡ ራሱ ያስፈራል። ይሄ ሰውዬ የአገሪቷን የጸጥታ መዋቅር ጨብጦ ያለ ሰውዬ በድንገት ከዛ ካልተባረረ እንደሚባረር ሲያቅ ምን አይነት አደጋ እንደሚያደርስ ማሰቡ ራሱ ይቀፋል። ይሄንን ስናስብ ነው ቶሎ ቶሎ ማለት አለብን። እንደው እከሌ የኔን አስተሳሰብ አይቀበልም የሚል ምቾት ድሎትን መፈለግ አግባብ አይደለም፣ ኃጢአት ነው። በዚህ ጊዜ እንደዚህ ያን ነገር እውነቴን ነው የምላችሁ። አወራለታለሁ የምትለው ህዝብ እየተፈጀ፣ እየተራበ፣ እየተነቀለ፣ እየተሰቃየ እነ እከሌ የኔን አስተሳሰብ ስለማይቀበሉ አብሬ አልሰራም፣ አብሬ አላቅድም፣ አይ እነሱንም መቃወም አለብኝ የምትል ከሆነ ሳትቀጠር በነፃ ለአብይ ትሰራል። ሌሎቹ ተቀጥረው ሳትቀጠር ይኸውልህ የፈለክ አይነት ተቃዋሚ ሁን፣ ከፈለክ የፈለክ አይነት ታጣቂ ሁን፣ ሌሎቹን የምትቃወም ከሆነ፣ ሌሎቹን የመቃወም አጀንዳ የአንተ ትግል ውስጥ የምትጨምር ከሆነ በዚህ ሰዓት ሳትቀጠር የአብይ ወታደር ነህ አልኩ። በቃ ምንም ነገር አያስፈልግም። በነፃ ነው የምትሰራው፣ በነፃ። ይሄንን የምንለው የሰውየው ተንኮል ጥልቀቱ ስላየን ነው። ለእናንተም በተደጋጋሚ ፕሮግራም ሰርተን ከነማስረጃ ለማሳየት የለፋ ነው ለዚህ። ስለዚህ በርቱ ማለት ነው የምንፈልገው። የጎንዮሽ ትብብር በየቦታው እንዲበረቱ ማድረግ በጣም ወሳኝ ነው።